ክርስቲያን የእውቀት ቤት ናት፣ የሚስጥር ቤት ናት። ብዙ ሀብት ያላት ቤት እንደመሆኗ መጠን እግዚአብሔር እንደወደደና እንደፈቀደ የምንማማርበት ስለ መነሻ የምናደርገው በሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ስትመለከቱ ሶስት የጠፉ ነገሮች አሉ። ሶስት የጠፉ ነገሮች አሉ። አንደኛው የጠፋው በግ ነው። ይህ በግ የጠፋው መንገድ ስቶ ነው። መሄድ በማይገባው መንገድ በመሄዱ የጠፋ ነው። እሱ እንዲመጣ እሱም ተፈልጎ መምጣት አለበት። ስለ እሱ መትጋት የኛ ድርሻ ነው። ሁለተኛው የጠፋው ልጅ ነው። ይሄ ልጅ የጠፋው ከአባቱ ቤት ይልቅ ዓለሙን ወዶ፣ ከአባቱ ቤት ይልቅ ዓለሙ ይሻለኛል ብሎ በምርጫው፣ በትዕቢቱ፣ በጥጋቡ፣ በእብሪቱ የጠፋ ነው። ነገር ግን ሰው በጥጋቡ፣ በእብሪቱ፣ በፍላጎቱ ጠፍቷል ተብሎ ዝም አይባልም። እሱም ተፈልጎ መምጣት አለበት። ሶስተኛው የጠፋው ጌጥ ነው። በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ ድሪም ብሎ የሚጠራው ይሄ ጌጥ የጠፋው ደግሞ መቀመጥ በማይገባው ስፍራ በመቀመጡና መቀመጥ በሚገባበት ስፍራ ባለመቀመጡ የጠፋ፣ እሱም ተፈልጎ መምጣት። ግን ዛሬ የምንነጋገረው አንዱ አለ፣ የጠፋው ጌጥ በተመለከተ የምንማረው። በዛ በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ ስትመለከቱ አንዲት ሴት ነበረች ይላል። ይቺ ሴት 10 ጌጦች ነበሯት። ከ10ሩ ጌጦቿ ውስጥ 10ኛው ጌጥ ጠፋባት። ይሄ በመሆኑ የተነሳ ይቺ ሴት እጅግ አድርጋ አዘነች፣ አለቀሰች፣ አነባች። የዚህ ሴት ለቅሶ፣ የዚህ ሴት እንባ፣ የዚህ ሴት ቁጭት የመነጨው ከስስት አይደለም፣ ከመሳሳት አይደለም። ለማጌጥ ለመዋብ ከሆኑ ዘጠኙ ጌጦች ይበቋል። ከ10ሩ ተመልከቱ፣ ከ10ሩ መካከል አንድ ነው የጠፋባት። ስንት አላት ማለት ነው? ስንት አላት? 9 አላት። በዘጠኙ ጌጥ መጋጌጥ ትችላለች፣ መዋብ ትችላለች። ከበቂ በላይ ጌጥ ነው ያላት። ልክ እኛ አንድ ዕቃ ጠፍቶብን እንደምናዝነው ወይ አንድ የከበረ ማዕድን ወይ የሆነ ነገር ጠፋብን ብለን እንደምንተክዘው እንደምንቆጨው አይደለም የዚህ ሴት ቁጭት። እቺ ሴት ያለቀሰችው፣ እቺ ሴት ያነባችው፣ እቺ ሴት የተከዘችው፣ እቺ ሴት የወደቀችው፣ እቺ ሴት ሐዘኗን መሪር ያደረጋት ዘጠኙ ጌጦች ያለ 10ኛው ጌጥ ፍጹም ጌጥ ስለማይሆን፣ ዘጠኙን ጌጦች ፍጹም ጌጥ የሚያደርገው ያ የጠፋው 10ኛው ጌጥ ስለሆነ፣ በዘጠኙ ጌጦቿ የምትዋባውን ውበቷን ፍጹም ውበት፣ አማናዊ ውበት፣ እውነተኛ ውበት ሊያደርግ የሚችለው 10ኛው ጌጥ ስለሆነ፣ ስለዛ ተከዘች፣ አለቀሰች። የዚህ ሴት እንባ፣ የዚህ ሴት ቁጭት፣ የዚህ ሴት ለቅሶ የመነጨው ከዚህ እንጂ በሰው ሰውኛ እንደምናስ ከመሳሳት ከስስት የተነሳ። ስለዚህ አለቀሰች። ነገር ግን ለቅሶ መፍትሄ አይደለም፣ ሐዘን መፍትሄ አይደለም። ብቻው ማልቀስ ብቻ መፍትሄ አይሆንም። ጸጸት ብቻውን መፍትሄ አይሆንም።
አንድን ሰው ተመልከቱ። በተለይ በሃይማኖት ቤተሰብ ውስጥ ወይ በክርስትና ወይ በመንፈሳዊ ሕይወት ውስጥ የሚኖር ሰው ስላዘነ ብቻ፣ ስለተከዘ ብቻ፣ ኃጢአት ሰርቶ በድሎ ከፍቶ እንኳን ስለተጸጸተ ብቻ ያ መመለስ ሊሆን አይችልም። ጸጸትን፣ ቁጭትን፣ ሐዘንን በድርጊት በተግባር ካልገለጥነው የትም አንሄድም። መቼስ ሰካራም ይሰክራል፣ ይጠጣል። ነገር ግን ብዙ ጊዜ አይታችሁ ሰካራም ሰዎች ጠጥተው ሰክረው ወድቀው ጠዋት ሲነቁ ይጸጸታሉ። ምን ነክቶኝ ነው እንደው በቀረብኝ ይህን ባላደርግ ኖሮ ይላሉ። ይቆጫሉ፣ ተመልከቱ፣ ይጸጸታሉ። ነገር ግን በመጠጥ ቤት ሲያልፉ ትዝ ይላቸዋል። የትናንት ጸጸታቸውን ይረሱና ጎራ ይላሉ፣ ይቀጥላሉ። በተለያየ ኃጢአትም የሚወድቅ ሰው ይሄ ነው። በነገራችን በኃጢአቱ የትኛውንም ያህል በኃጢአት እብደት ሰዓት በኃጢአቱ የሚመጻደቅ ሰው የመኖሩን ያህል ያቺ ሰዓት ስታልፍለት የማይጸጸት የለም፣ የማይቆጭ፣ ምን አለ ባላደረው፣ ምን አለ ይሄን ባልፈጸሙ፣ ምን ነው በቀረብኝ፣ ምን ነው ይሄን ባላደረው፣ ምን ነው ባልተናገሩ፣ እንደው ያቺ የተናገርኩባት ቀን ምላሴ በተቆረጠ፣ እዛ በሄድኩበት ቦታ ላይ እግሬ በተቆረጠ፣ እንዲህ ባደረኩበት ይሄን ባደረገ እንላለን። እንደው መቼስ እግዚአብሔር ቸር ስለሆነ እንጂ በተናገረ ቁጥር ምላሳችን ቢቆረጥ ነው እግራችን ቢቆረጥ ሰው አይታችሁም። ግን የእሱ ቸርነት ብዙ እንላለን። ግን ይሄን ማለታችን ብቻውን ጥቅም አለ። ለዚህ ጥሩ ምሳሌ የሚሆነ ከይሁዳ የተሻለ ጥሩ ምሳሌ የለም። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። በተለይ የእኛ ቤተክርስቲያን የቅኔ ሊቃውንት ይሄ በተደጋጋሚ ይተርኩታል። ይሁዳ በባህሪው እጅግ ሲበዛ ብልጣ ብልጥ ነው ይላሉ። እጅግ ሲበዛ ብልጣ ብልጥ ነው። ነገሮችን ሁሉ የሚያየው ከጥቅሙ አንጻር በስሌት የሚንቀሳቀስ ነው። አስልቶ ነው አንድ ነገር የሚናገረው። እና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ ተራቡና ይላሉ ሊቃውንት። ሐዋርያት ተራቡና ግን በምክንያት ሊያበላቸው ፈለገ። እግዚአብሔር እኮ እንዴት ደግ አምላክ መሰላችሁ! እኛን ለማዳን ተመልከቱ። እኛን ለማዳን፣ እኛን ለመመለስ፣ እኛን ከሆነ ነገር ውስጥ ለማዳን ምክንያት ነው የሚፈልገው። ተመልከቱ፣ ምክንያት። እግዚአብሔር በጸበልም ያድናል፣ ያለ ጸበልም ያድናል። ግን እኛ የምንድንባቸው መንገዶች በሙሉ ያሰፋቸዋል። ተመልከቱ፣ የሰው መዳን ግድ ስለሚለው ብዙ የምንድንባቸው ብዙ እንድንመለስ መንገዶች ብዙ ናቸው። ሰው ብዙ ጊዜ ያስባል። ሰው ሁሌ ራሱን አይመለከትም። እና ሐዋርያትን ጌታ ተርበው ስለነበረ በምክንያት መመገብ ስለፈለገ እንዲህ አላቸው፣ ሁላችሁ በአቅም በአቅማችሁ እየለካችሁ ድንጋይ አንሱ አላቸው። ምን አንሱ አላቸው? ምን አንሱ አላቸው? ድንጋይ አንሱ አላቸው። ሁሉም ሐዋርያት በአቅም በአቅማቸው እየለኩ ድንጋይ ሆኑ አነሱ። ይሁዳ ድንጋይማ ድንጋይ ነው አለ። ጠጠርም ድንጋይ ነው፣ ትልቁም ድንጋይ ነው አለ። እኔ ምን አሸከመኝ አለ። ከአቅሙ በታች ጠጠር ትንሽዬ ልክ ብይ የምታክል አነሳ። ጌታ አነሳችሁ አላቸው። አዎን አንስተናል አሉት ሐዋርያት። አንተ አዘህን፣ አንተ ይሁን ብለህ ነግረህን የማንፈጽመው ነገር ምን አለ? አዎን ጌታችን፣ አንተ አምላካችን ነህ፣ አንተ አዳኛችን ነህ፣ አንተ ፈጣሪያችን ነህ። ስለዚህ አዎ አንተ መምህራችን ነህ፣ ያዘዝከንን መፈጸም አለብን። ስለዚህ አንስተናል። አነሳችሁ? አዎ አንስተናል። ብሉ፣ የያዛችሁት ድንጋይ ዳቦ ይሆንላችኋል አላቸው። ይሁዳ ዞር ብሎ የማቴዎስን ዳቦ ሲያይ ትልቅ ነው፣ ዮሐንስን ዳቦ ሲያይ ትልቅ ነው፣ የእንድርያስን ዳቦ ሲያይ የእሱ ደግሞ እፍኝ አትመላ። ለምን? ከአቅሙ በታች ስላነሳ፣ ከአቅሙ በላይ ስላነሳ። ወገኖቼ በክርስትና ሕይወት ውስጥ በሃይማኖት ጉዞ ውስጥ እግዚአብሔር ሲፈትን ባቅም ነው።
ነው የሚፈትነው። እግዚአብሔር ጸጋንም ሲሰጥ በአቅም ነው። ከአቅም በላይ አይሰጥም። በነገራችን ጸጋም ሲሰጥ በአቅም ነው። ግን ትልቁ ዋናው ነገር በአቅማችን ሰርተንበታል ወይ? ያ በአቅማችን ልክ የተሰጠንን ፈተናስ አልፈነዋል ወይ? በአቅማችን ልክ የተሰጠችን ፈተና ግን እኛ ምናየው የሆነ ተራራ መሀላችን ላይ መጥቶ ፊታችን ላይ እንደተደቀነ፣ የሆነ ገደል ውስጥ እንደገባ ነው። እግዚአብሔር መከራንም ደሞዝ አድርጎ ይሰጣል። አይመስለንም? እግዚአብሔር መከራን ደሞዝ አድርጎ ይሰጣል። አንዳንዶቻችሁ አውሮፓ የመጣችሁበት መንገድ ሲቆም ብላችሁ እንዴት እንደመጣችሁ ግን ያ መከራ፣ ያ ሰቆቃ፣ ያ የመጣችሁበት በጣም አስቸጋሪ ሁኔታ ግን ዛሬ ምንድን ነው የሆናችሁ? እንዴት ነው ደሞዝ የሆናችሁ? እግዚአብሔር አምላክ እኮ ተመልከቱ፣ ሙሴ ነቢየ እግዚአብሔር ሙሴ ማለት ነው ለሕዝበ እስራኤል መሪነት ሕዝበ እስራኤልን እንዲመራ መጀመሪያ ያደረገው ምንድን ነው? ተመልከቱ። ከቤተ መንግስት፣ ከፈርዖን ቤተ መንግስት በረሃ እንዲሰደድ አደረገው። ጮማ ከሚቆረጥበት፣ ምቾት ካለበት፣ ድሎት ካለበት ከፈርዖን ቤተ መንግስት ምንም ወደሌለበት በረሃ፣ ለስልጣን ቅርብ ከሆነበት ወደ በግ እረኝነት አመጣ። እግዚአብሔር ግን ዮሴፍን ይላል ጠርጡለስ የተባለው ሊቅ ሲተረጉመው ይሄ እግዚአብሔር አምላክ ተመልከቱ፣ ሙሴን አለው፣ ሙሴ በበግ እረኝነት ውስጥ ሕዝበ እስራኤልን እንዴት መምራት እንዳለበት ራእይን ሲያስተምረው፣ በመከራ ውስጥ፣ በራብ ውስጥ፣ መጠማት ስለ ወገን ስለ ሕዝብ መራብን ያስተምረው ዘንድ ወደ በረሃ ሰደደው። እግዚአብሔር ለሙሴ መከራን ደሞዝ አደረገለት። መከራን ደሞዝ አድርጎ ሰጠው። ከዚህ በኋላ ለሕዝበ እስራኤል የሕዝበ እስራኤል መሪ ሆኖ ተሾመ። እግዚአብሔር እኛ ለትልቅ ኃላፊነት፣ ለትልቅ ጸጋ፣ ለትልቅ ክብር ሲያዘጋጀን መከራን ደሞዝ ያደርገናል። ያ መከራ ግን በአቅማችን ልክ ነው። ክርስቶስም ይሄን ያደረገው በአቅም በአቅማቸው እንትን አሉ። በአቅማቸው አነሱ፣ የአቅማቸውን ልክ አለ። ይሁዳ ደግሞ ከአቅሙ በታች አነሳ። ከአቅሙ በታች። ከዛ አሁንም ጌታ ድጋሚ እንዲህ አላቸው፣ በሉ በአቅም በአቅማችሁ እየለካችሁ ድንጋይ አንሱ አላቸው። ድጋሚ አላቸው። ይህ ሰው ደግሞ ምንድን ነው ድንጋይ ድንጋይ የሚለው? አይ አለ፣ ቅድም ተታልያለሁ፣ ተሸውጃለሁ። ስለዚህ የቅድሙ ማካከስ አለብኝ። አሁን አይታወቅም፣ ወይ ወርቅ ይሁን ሊል ይችላል፣ ወይ አልማዝ ይሁን ሊል ይችላል። ከከበሩ ማዕድናት አንዱ ይሁን ሊል ይችላል። ስለዚህ አለ ከፍ ያለው ማንሳት አለብን። ይሁዳ ተመልከቱ፣ በፊት በመታለሉ ተጸጽቷል። ተመልከቱ፣ ግን ጸጸቱ ትምህርት አልሆነው። ሌላ ስሌት፣ ሌላ ቀመር፣ ሌላ ዘዴ እንዲያወጣ ክርስቶስ አነሳችሁ አላቸው። አሁን ጌታ ሆይ አንተ ጌታችን አምላካችን አዘ ምን የማናነሳው ነገር አለ? በሉ በአቅም በአቅማችሁ እየለካችሁ ድንጋዩን አንሱ አላቸው። አሁንም ሐዋርያቱ በአቅም በአቅማቸው በአቅም በአቅማቸው እየለኩ ድንጋዩን አንሱ። በሉ ይህን የያዛችሁትን ድንጋይ አርቃችሁ ጣሉ። ሁሉም ሐዋርያት አርቀው ጣሉ። ይሁዳ ግን አርቄ እጥላለሁ ብሎ አጠገቡ ላይ ዱብ አደረገ። ለምን? ከአቅሙ በላይ ስላነሳ። ይህን ሰዓት ጌታ ለሐዋርያቱ ተስፋ፣ ተመልከቱ፣ ለሐዋርያት ተስፋ፣ ለይሁዳ እርግማን የሆነ ርቀት ነው። አርቃችሁ እንደ ጣላችሁ ርቀት መጠን እድሜያችሁ ይርዘም። የሐዋርያቱ እድሜ ረዝሞ ወንጌልን ለዓለም ሰብከው በሰማዕትነት አለፉ ብዙዎች። የይሁዳ እድሜ አጥሮ ታንቆ ሞተ። ይሄ ምሳሌ ያለን ምክንያት ነው። ይሁዳ በድርጊቱ ተጸጽቷል እኮ ተመልከቱ። በመጀመሪያው ድርጊቱ ግን ጸጸቱ ትምህርት ሆኖት ግን ለመመለስ ሌላ ስሌት ነው ያለው። ይሄው ጠባዩ ተመልከቱ። ይሄው ጠባዩ ነው በኋላ የሚቀጥለው እኮ።
ይኸው ብልጣብልጥነት ጠባው ታንቆ ለመሞት ነው ያደረሱት። ቅዱስ ጴጥሮስም እኮ በድሏል ክርስቶስን አይደል? አሳልፎ በይሁዳና በቅዱስ ጴጥሮስ መካከል ያለው ልዩነት ምንድን ነው? ቅዱስ ጴጥሮስ አላውቀውም ብሎ ክዷል። ይሁዳ ደግሞ በ30 ብር ሸጦታል። ቅዱስ ጴጥሮስ በደሉ አውቆ ተሰምቶት ክርስቶስን አሳልፎ በመስጠቱ አላውቀውም ብሎ በመካዱ ተጸጽቶ አንብቶ አልቅሶ ተመልሷል። ይሁዳ ደግሞ አልቅሷል። ተመልከቱ፣ ይሁዳ ያ የሸጠበትን እኮ ገንዘብ እኮ ይዞ ሄዶ ለሊቀ ካህናቱ እኮ አስራ መለስ አይደለም። ቁጭትን፣ ጸጸትን፣ ሐዘንን ግን በሕይወት በተግባር መግለጥ ያስፈልጋል። ስለዚህ እቺ ሴት በሉቃስ ወንጌል ላይ የተገለጸችው ሴት ማልቀስ ብቻ አይደለም፣ መጸጸት ብቻ አይደለም፣ እንደ ይሁዳ ተጸጽታ አይደለም የቀረችው። ሶስት ነገሮችን ያደረገችው ያ የጠፋባትን አስረኛውን ጌጥ ለማድረግ ሶስት ነገሮችን አደረገች። አንደኛ ይላል እዛ ሉቃስ ላይ ስትመለከቱ መብራት አበራች። ምን አደረገች?
መብራት አበራች።
ምን አደረገች? መብራት አበራች። ያ የጠፋባትን ዘጠኙን ጌጦች ፍጹም ጌጥ የሚያደርገው ፍጹም ደም ግባትን ፍጹም ውበትን የሚሰጣትን ጌጥ ለማግኘት መብራትን አበራች። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህቺ ሴት ቤተክርስቲያን ነች ይላል። ያ አስረኛው ጌጥ የጠፋባት አስረኛ ጌጧን በመፈለግ ላይ ያለችው ሌሎቹን ጌጦቿን ፍጹም የሚያደርገውን ጌጥ አጥታ እየተንከራተተች ያለችው ሴት ቤተ ክርስቲያን ናት። አንዲት ቅድስት ኩላዊት ሐዋርያዊት የሆነችው ቤተ ክርስቲያን ነች። ቤተ ክርስቲያን ነች። ስለዚህ ያለ ምን አለ? ያቺ ሴት ምንድን ነው ያደረገችው አልኳት። መጀመሪያ ምንድን ነው ያልኳችሁ? ምን አደረገች አልኳችሁ? መብራትን አበራች። መብራት ፍቅር ነው። መብራት ሰማዕትነት ነው። መብራት ወንጌል ነው። ተመልከቱ። ሁልጊዜ ቢሆን ተመልከቱ። ሁልጊዜ ቢሆን ቤተ ክርስቲያን መብራትን ታበራለች። ራሱ መድኃኔዓለም ክርስቶስ እኔ ምንድን ነኝ ብሏል። እሱ ራሱ እኔ ምንድን ነኝ ብሏል? የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። ያቺ ሴት ተመልከቱ፣ ብርሃንን እንዳበራች ያ የጠፋባትን ጌጥ ለማግኘት ብርሃንን እንዳበራች ሁሉ መድኃኔዓለም ክርስቶስ ከሦስቱ አካል አንዱ ወልደ አብ ወልደ ማርያም የተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልከቱ፣ የጠፋውን አዳምን ተመልከቱ። የጠፋውን አዳምን ሊያገኘው ራሱን ብርሃን አድርጎ ብርሃን የተባለው ክርስቶስ ተመልከቱ፣ በከብቶች በረት ተወለደ። ለምን? ያ የጠፋው በአርአያው በአምሳሉ የፈጠረው የፍጥረታት ራስ የፍጥረታት ዘውድ የፍጥረታት ጌጥ የሆነውን ተመልከቱ፣ አዳምን ያገኘው ዘንድ፣ አዳምን ያገኘው ዘንድ ክርስቶስ በዓለም ላይ ልደቱን ስናከብር አንዱ ይህን እያሰበች ነው። ብርሃነ ልደት አይደለም የምንለው ራሱ እዛ ነው እኮ የምንለው። እንኳን ለብርሃነ ልደቱ አደረሳችሁ። በጨለማ የጠፋውን አዳምን ብርሃን ክርስቶስ ብርሃኑን ተመልከቱ፣ የልደቱን ብርሃን ገልጦ ስላገኘ። ስለዚህ ይህች ቤተክርስቲያን ሐዋርያዊት ቅድስት የሆነችው ቤተክርስቲያን ልደቱን ስታከብር እንኳን ለብርሃነ ልደቱ አደረሳችሁ ስትል ይሄን አማናዊውን ብርሃን ክርስቶስን እየነገረችን ነው። እሱን እያስተማረችን ነው። እሱን እየገለጠች ነው። ያቺ ሴት መብራት ነው ያጠፋባትን ጌጥ ልታገኝ መብራት ነው። ይሄ ብቻ አይደለም።
ብርሃን የተባለው ቃል እግዚአብሔር ነው። ብርሃን የተባለው ቃል እግዚአብሔር ያ አስረኛውን ጌጥ ፍጹሙን ጌጥ እንዳናይ እንዳንመለከት ግርዶሽ የሆነውን ኃጢአትን፣ ክፋትን በወንጌል ብርሃንነት እንድንመለከት በወንጌል ብርሃንነት እንድናስወግድ ኃጢአቱን፣ በደሉን፣ ክፋቱን፣ ዘረኝነቱን፣ አድመኝነቱን፣ ሐሜቱን እነዚህን ሁሉ እንድናርቅ የሚመክረን የሚገስጽን ውስጣችንን የሚነግረን ወንጌል ነው። እሱ ብርሃን ነው። ስለዚህ ቤተክርስቲያን ሁሌ ሁሌ የወንጌል ብርሃንን ታበራለች። ሁሌ የወንጌል ፋናን ታበራለች። ያሬዳዊ ዜማ ቢዘመር ድጓው፣ ጾመ ድጓው፣ ቅኔው፣ ቅዳሴው ይሄ ሁሉ ተመልክቶ ያን አንዱን ብርሃን ነው እኮ የሚገልጠው። አንዱን ብርሃን አንዱን ብርሃን ብልት በብልት ነው የሚገልጠው። ልክ ይሄ በሬው ይታረዳል ወይ በጉ ይታረዳል። ግን በጉን ለብዙ ነገር እንጠቀመዋለን። ወጥ እናደርገዋለን፣ አልጫ እናደርገዋለን፣ ዱለት እናደርገዋለን፣ ሌላም ሌላም እናደርገዋለን። ቤተ ክርስቲያን አንዱን ተመልከቱ፣ ብርሃን ተብሎ የተገለጠው ያን ወንጌል ተመልከቱ። አንዱን ወንጌል ድጓ አደረገችው፣ ጾመ ድጓ አደረገችው፣ ዝማሬ ዋሲት አደረገችው። አንዱን ወንጌል ተመልከቱ፣ አንዱን ነው፣ አንዱን ወንጌል ብዙ ሰው አይመስለው። ካህናቱ ማህሌት ቆመው ሲያዜሙ ሲዘምሩ ወንጌል አይመስለው። እኛ ላይገባን ይችል ይሆናል፣ እኛ እንረዳው ሊሆን ይችላል። እዛ ውስጥ ብዙ ረቂቅ ሚስጥር ነው ያለው። ብዙ ተንትነን አብራርታችን ማንጨርሳቸው ነገሮች። ቤተክርስቲያን እኛን የመገበችን፣ ያስተማረችን፣ የመከረችን በቅዳሴ ውስጥ አስተምረናለች፣ በማህሌት ውስጥ አስተምረናለች፣ በሰዓታት ውስጥ አስተምረናለች። እንደዚህ ደግሞ ትማራለች። ያ ነው ብርሃን የተባለው። ብርሃኗን አበራች። ቤተክርስቲያን እኛን ለማዳን እኛን ልጆቿን ለመታደግ የወንጌል ብርሃንን አብርታ ኃጢአታችንን በደላችንን እንድንመለከት አደረጋለች። ይህ ብቻ አይደለም። ወንጌል ተመልከቱ፣ ብርሃን ፍቅር ነው። ፍቅር ቤተክርስቲያን ሁሌ ስትመለከቱ ሻማው ይበራል። ሻማው ለእኛ ብርሃን ይሰጣል። ግን ምንድን ነው? ይቀልጣል፣ ይቀልጣል፣ ይቀልጣል። ለእኛ ብርሃን ይሰጣል፣ እሱ ይቀልጣል። ይሄ የፍቅር ተምሳሌ ነው። ፍቅር ግዴታ እንጂ ውለታ አይደለም። ፍቅር ግዴታ እንጂ ውለታ አይደለም። ብዙዎቻችን እንደዛ አይደለም የምናስበው። ፍቅር የሚመስለን አንድ ጓደኛችን ወይ አንድ ባልንጀራችን፣ አንድ የትዳር አጋራችን ጥሩ ነገር ሲያደርግልን ጥሩ ምናደርግ፣ በጎ ነገር ሲያደርግልን በጎ ምናደርግ፣ ክፉ ሲያደርግ ደግሞ ክፉ ሲያደርግ፣ እሱ የገና ስጦታ ሲሰጠን እኛ መልሰን የገና ስጦታ ምንሰጥ፣ ይሄ አይደለም። ይሄ ጥሩ መረዳጃ ድር ሊሆን ይችላል እንጂ በምንም ታምር ወይ ትዳር ህይወት ወይ ፍቅር ህይወት ሊሆን አይችልም። ፍቅር ግዴታ ነው። ህመም አለበት። ህመሙንም እየቻሉ ለሚያሳምመን ሰው ህመም ሳንሆን የምንሆነው እኛ ምንድን ነው? ሕክምና ነው። ቅዱስ ዮሐንስ አፈወርቅ በዛ ይሄ የሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 20 ላይ የገለጸው አለ። የሚጠቅሰው ቤተክርስቲያን የክርስቶስ አካል ናት ይላል። ምንድን ነው? የክርስቶስ አካል ናት ቤተክርስቲያን። ቤተክርስቲያን ለክርስቶስ እንደምትታዘዘው ሚስቶች ለባሎቻቸው ታዘዙ ይላል። ከዛ ያን ካለ በኋላ ባሎች ደግሞ ይላል እዛ ላይ ስጠቅሱት፣ ባሎች ደግሞ እንደዚሁ ክርስቶስ ለቤተክርስቲያን እንዳደረገው ሁሉ ለሚስቶቻቸው አድርጉ ይላል። ቅዱስ ዮሐንስ አፈወርቅ ይህን በሚደንቅ ሁኔታ ነው የተረጎመው። በጣም በሚደንቅ ሁኔታ ተረጉሞታል። አሁን እኛ የገዥነትና ያንተ ራስነትና አካልነት እኛ ጋር የገዥነትና የጨቋኝነት እንደዛ አይደለም። አካልነት ልክ ይሄን የቅዱስ ዮሐንስ አፈወርቅ መነሻ አደርግና ርቱዐ ሃይማኖት የተባለው የክርስቲያናችን ሊቅ አካልነት ልክ ከእባብ ባህሪ ጋር ያነጻጽረዋል። እባብ ምንም ጊዜ ቢሆን አንድ በትር የያዘ ሰው ጠላት ሲገጥመው በምንም ታምር ራሱን አያስነካም፣ አያስደበድብም። ራሱን ይደብቅና ሰውነቱን ነው የሚያስደበድበው። ይህን ርቱዐ ሃይማኖቱ ምን አለው? ሰማዕታት ቅዱሳን አለው። ለቤተ ክርስቲያን ራስ ለሆነዋል፣ ለቤተክርስቲያን ራስ ለሆነው ክርስቶስን ላለማስነቀፍ ላለማስደብ ገላቸውን ሰውነታቸውን ያስደበድባሉ። ባል የሚስት ራስ ነው አለ። ሚስት ደግሞ ምንድን ነች? የባል ምንድን ነች? አካል ነች። ሚስቶች ሆይ ራሳችሁ የሆነውን ባላችሁን ላለማስነቀፍ፣ ላለማስነቀፍ፣ ላለማሰደብ መከራ እንዳያገኝ ስትሉ አካላችሁን ሰውነታችሁ ሁሉ ለመከራ ስጡ ካለ በኋላ ባሎች ሆይ ሚስቶቻችሁን እንዲወዷችሁ ትፈልጋላችሁ ብሎ ይጠይቃል ቅዱስ ዮሐንስ። እንዲወዷችሁ ትፈልጋላችሁ? እንደዛ የምትወዱ ከሆነ ክርስቶስ አካሉ ለሆነችው ለቤተክርስቲያን ያደረገውን አድርጉ። ክርስቶስ አካሉ ለሆነችው ቤተክርስቲያን ተመልከቱ። በመልዕልተ መስቀል በመሰቀል ስጋውን ቆርሶ ደሙን አፍስሶ በመስቀል ላይ በመሰቀል እንዳከበራት ሁሉ ቢያንስ ቢያንስ ሚስቶቻችሁን አክብሩ። ቢያንስ ቢያንስ ሚስቶቻችሁን አክብሩ። ራስነት አዳኝነት ነው። አዳኝ ደግሞ መስዋዕት ይከፍላል። ባሎች ሚስቶቻችሁን ክፈሉ፣ ዋጋ ክፈሉ። ስለዚህ ፍቅር ሰማዕትነት ነው። ምንድን ነው ያለው? መብራት ሰማዕትነት ነው። መብራት ፍቅር ነው ስንል ይሄ ማለት ነው። ያቺ ሴት መብራትን አበራች። እኛ በቤተ ክርስቲያን ውስጥ በመኖራችን እኛ የቤተ ክርስቲያን አካል ነን። ተመልከቱ፣ የቤተክርስቲያን አካል ነን። እኛ ደግሞ እንደ ቅዱስ ጳውሎስ ትምህርት ደግሞ እኛ ጭምር ቤተ ክርስቲያን ነን። ተመልከቱ፣ እኛ ራሳችን ቤተክርስቲያን ነን። ቤተ ክርስቲያን የተባለ እኛ ነን። ስለዚህ ፍቅርን ገንዘብ ማድረግ አለብን። ፍቅርን ሕይወታችን ማድረግ አለብን። ከውለታነት አውጥተን ግዴታነት አድርገን ዋጋ የምንከፍልበት ለወንድሞቻችን፣ ለወገኖቻችን፣ ለዘመዶቻችን፣ ለባሎቻችን፣ ለሚስቶቻችን ሁሉ ዋጋ የምንከፍልበት ይህን ልናደርግ ይገባል። እቺ ሴት መጀመሪያ ያደረገችው። ሁለተኛ እቺ ሴት ያ የጠፋባትን አስረኛውን ጌጥ ለማግኘት በሁለተኛ ደረጃ ያደረገችው ምንድን ነው? ቤቷን ጠረገች። ቤቷን ጠረገች። ምኗን ጠረገች?
ቤቷን።
ቤቷን ጠረገች። እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ከሆነ ቤት የተባለው በሁለት መልኩ ነው። አንዱ ለቤተ ክርስቲያን ነው፣ አንዱ ለኛ። ከኛ አንጻር ቤት የተባለው ሕሊናችን ነው። ቤት የተባለው ልቡናችን ነው። ቤት የተባለው ሰውነታችን ነው። በሕሊናችን ውስጥ፣ በልቡናችን ውስጥ፣ በሰውነታችን ውስጥ እየተመላለሰ ነው። ያ ፍጹሙን ጌጥ አስረኛውን ጌጥ እንዳናየው እንዳንመለከተው ግርዶሽ የሆነብን ኑፋቄ፣ ጥርጥር፣ ክህደት፣ ክፋት፣ ኃጢአት፣ በደል ካለ ቤት ከተባለው ሕሊናችሁ፣ ቤት ከተባለው ልቡናችሁ፣ ቤት ከተባለው ሰውነታችሁ አስወግዱ፣ ጣሉ ሲል ምን አለ? ቤቷን ጠረገች። ቤታችሁን ጥረጉ፣ ቤታችሁን አጽዱ። የምትኖሩበትን ቤት ትጨነቁ የለም? እንግዳ መጣብን ብላችሁ ሽር ጉድ ትሉ የለም? የምትተኙበትን አልጋ እንዴት ታጸዱት የለም? የምትረማመዱበትን ምንጣፍ ለማጽዳት እንዴት ትጨነቁ የለም? እንዴት ትጠበቡ የለም? ወገኖች፣ ለምትረግጡት ምንጣፍ ከተጨነቃችሁ፣ የተወሰኑ ሰዓታት ለምታርፉበት መኝታ ከተጨነቃችሁ፣ በዕድሜያችሁ ዘመን የተወሰነ ዓመታት ለምትኖሩበት ቤት ከተጨነቃችሁ፣ ወገኖቼ የህሊና ቆሻሻ ይጽዳ፣ የልቦና ቆሻሻ ይጽዳ። ህሊናችን ውስጥ ያለውን ክፋት እናጽዳው፣ እሱ እናጽዳው። ያን ሰዓት ነው አስረኛውን ጌጥ የምናገኘው። ቤታችንን ስላጸዳ ነው፣ መኝታችንን ስላጸዳ ነው፣ የምንኖርበትን አካባቢ ስላጸዳ ነው። ጽዱ አካባቢ እንፈጥር ሊሆን ይችላል። ግን እሱ ለመንግስተ ሰማያት ያበቃል። እሱ ለጽድቅ ያበቃል። ህሊናችንን ልንረካ እንችላለን። ነገር ግን መጨነቅ ከየትኛውም ጊዜ ተመልከቱ፣ ከየትኛውም ዘመን ከየትኛውም ሁኔታ መጨነቅና መጠበብ ያለብን ለህሊና ቆሻሻነት፣ ለልቦና ቆሻሻነት። እሱ ሲናዝረው ጠረገች አለ ያለው መጽሐፉ። ቤቷን አጸዳች። ልቦናችሁን አጽዱ፣ ህሊናችሁን አጽዱ። ከቂም፣ ከበቀል፣ ከጥላቻ፣ ከክፋት ይህችን ኢትዮጵያ የምንወዳትን ሀገራችንን የምንኖርበትን ዓለማችን እየረበሸ እያወከ ወደ ማጥ እየከተተ ያለው የመሪዎች የህሊና መቆሸሽ፣ የእኛ የተመሪዎቹም የህሊና የልቡና መቆሸሽ። ዛሬ ወንድም በወንድሙ ላይ ይጨካከናል። ሰው ዘር እየቆጠረ መንደር እየቆጠረ እጅግ በሚዘግን ሁኔታ ይገዳደላል። እዚህ ደረጃ ላይ ያበቃል ምንድን ነው ስል ህሊናችንን ስላላጸዳ፣ ህሊናችን ስላላጸዳ ሁሉም ነገር በጥርጣሬ ወገኖች፣ በእምነት ጀምሩት። አንድን ነገር በጥርጣሬ ጀምራችሁ ከምትወድቁ በእምነት ጀምራችሁ እምነት ክፋት ይግጠማችሁ። ያ እምነት መልሶ ያድናችሁ። ከዛ እንውጣ በቃ ከዛ አስተሳሰብ ራሳችን እንዳላት ያ ሲሆን ቤቷን አጸዳች። በሶስተኛ ደረጃ ተመልከቱ። ወደ ሶስተኛው ከመሄዳችን አንዱ ይሄ ነበር። ለቤተ ክርስቲያንም ይሄ ይነገራል። በነገራችን ቤቷን አጸዳች ማለት ምን ማለት ነው? ያ አስረኛው ጌጥ ለአስረኛው ጌጥ ለፍጹሙ ጌጥ ግርዶሽ የሚሆኑ ኑፋቄን፣ ጥርጥርን፣ ክህደትን የሚዘሩ የሚያስተምሩ ካሉ ተመልከቱ። በቀኖና አበው በስርዓተ አበው አውግዛ ትለይ ሲል ቤቷን አጸዳች። ቤቷን አጸዳች። ለገድላቱ፣ ለድርሳናቱ፣ ለታምር መጽሐፍቱ፣ ለድጓው፣ ለጾመ ድጓው፣ ለብሉይ ይህን የሚያጣጥሉ ጸበሉን፣ ታቦቱን፣ መስቀሉን የሚያጣጥሉ የሚያናንቁ ክብር እንዳንሰጣቸው የሚያደርግ አስተምሮ የሚያስተምሩ ካሉ በቀኖና አበው ተወግዘው ይለዩ፣ ከቤተ ክርስቲያን ይውጡ፣ ከምዕመናን አንድነት ይለዩ ሲሉናል። ቤቷን አጸዳች። ይሄ በቤተክርስቲያን ታሪክ ውስጥ ደግሞ በየዘመናቱ ጉባኤ ኤፌሶን ላይ ቢሆን ይሄ ነው። ጉባኤ ቁስጥንጥንያም ላይ ቢሆን ይሄ ነው። ጉባኤ ኒቅያም ላይ ይሆን በየዘመናቱ ቤተክርስቲያን መሰረተ እምነቷን፣ ስርዓተ አምልኳን፣ ትውፊቷን ለማጽናት በየዘመናቱ ጉባኤ አድርጋ መናፍቃንን አውግዛ ትለያለች። ይሄ ነው ቤት የተባለው። ቤት የሚጸናው ሃይማኖት ደግሞ የሚጸናው። ይሄን ካደረገች በኋላ ያቺ ሴት በሶስተኛ ደረጃ ምን አደረገች? ምን አደረገች? መፈለግ ጀመረች። ፍለጋ ወጣች። መብራትን አበራች። ከዛ ቤቷን አጸዳች። ከዛ ምን ጀመረች? ያ አስረኛ የጠፋባትን ጌጥ፣ ሌሎቹን ጌጦች ፍጹም የሚያደርገው ጌጥ ለማግኘት ፍለጋ ወጣች። ይሄ ፍለጋ ትጋትን፣ ቁርጠኝነትን፣ ብርታትን ነው የሚያሳየው። አንድ ሰው በሃይማኖት ሲኖር መውደቅ መነሳት ሊያገኘው ይችላል። መውጣት መውረድ ሊያገኘው ይችላል። ነገር ግን ዛሬ ወደቅኩ ብሎ ወደኋላ የሚመለስ፣ ዛሬ ድቀት አገኘኝ ብሎ የሚጠፋ ሳይሆን ግን ምንድን ነው? በቁርጠኝነት በትጋት ከዛ ውድቀቱ ተላቆ ቅዱሳን አባቶቻችን በቆሙበት ለመቆም ነው የሚተጋው እንጂ ተስፋ ተቆርጦ የሚጠፋበት ይሆናል። የሚጠፋበት መትጋትን ትጋትን። ሰው ዛሬ ለማህሌት መሳተፍ ቢያቅተው ቢያንስ ለቅዳሴ፣ ለኪዳን መምጣት ቢያንስ ለቅዳሴ፣ ቅዳሴ ላይ መምጣት ቢያይችለው ቢያንስ ቢያንስ እንደዚህ ጉባኤ ሲኖር ለመምጣት የሚተጋበት ያንን ነው እየጨመረ የሚሄድ የሚገባው። ይሄን አደረገች፣ ሴትዮ አገኘችው ያን ጌጧ የጠፋባት። ምን ያህል መሰላችሁ እዛ መጽሐፍ ያቺ ሴት ያ አስረኛውን ጌጥ አገኘች። ካገኘች በኋላ ዘመድ ወዳጆቿን ጠራች፣ ሰበሰበች። የጠፋብኝን ጌጤን አግኝቼዋለሁና ደስ ይበላችሁ አለች። ተመልከቱ፣ እነዚህ የዚህ ሴቶች ወዳጆች የዚህ ሴት የደስታዋ ተካፋዮች መሆን የቻሉት የሐዘኗም ተካፋዮች ስለነበሩ ስትወድቅ አብረው ወድቀዋል። ስትነሳ አብረው ተነስተዋል። ስታለቅስ አብረው አልቅሰዋል። ስተክዝ አብረው ተክዘዋል። ስለዚህ የደስታዋም ተካፋዮች ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ የዚች አንዲት ቅድስት ሐዋርያዊት ኩላዊት የሆነችው የቤተ ክርስቲያናችን የደስታዋ ተካፋዮች መሆን የምንችለው የመከራዋም ተካፋዮች ስንሆን፣ የመከራዋ የዚች ቤተክርስቲያን ደስታዋ መንግስተ ሰማያት ነው። ደስታ ተብሎ የተገለጸው መንግስተ ሰማያት ነው። መንግስተ ሰማያት ነው። መንግስተ ሰማያትን ገንዘብ ማድረግ የምንችለው ተብሎ መሰረተ እምነቷን፣ ስርዓተ አምልኳ፣ ትውፊቷን በመጠበቃችን ብቻ ተመልከቱ። በሃይማኖታችን ምክንያት ተመልከቱ። በመሰረተ እምነቷ፣ በስርዓተ አምልኳ፣ በትውፊቷ፣ በታሪኳ በማመናችን ብቻ የሚያገኘን መከራ ካለ እሱን መከራ ጭምር ስንቀበል፣ እሱን ለመቀበል ስንዘጋጅ፣ ለሰማዕትነት ሰውነታችን ስንዘጋጅ። አሁን እዚህ ጉባኤ ላይ ስትመጡ በእርግጠኝነት ሁኔታዎች አልጋ በአልጋ ሆነዋል የመጡት። ከስራ ሮጡ፣ ከምን ወጡ ብላ የሆነ የምታጡት ነገር መኖር አለበት። የሆነ ዋጋ ከፍላችሁ ዝም ብሎ አይደለም የሚመጣው። ክርስትና እንደዚህ ነው ወገኖች። ክርስትና እንደዚህ ነው። ሃይማኖት እንደዚህ ነው። ዋጋ እየከፈልንበት ሰበካ ጉባኤ በመሆናችን፣ ሰንበት ተማሪ በመሆናችን፣ የሆነ ኮሚቴ ውስጥ መግባታችን ምን ከፍለው ዋጋ አለ። በነገራችን ቀላል ዋጋ አይደለም። በዓለሙ ሲሰላ ያን ሰዓታችን ያን ጊዜያችን ብንሰራበት ምናተርፍበት፣ ግን ለቤተክርስቲያን ብለን ምንተው ሃይማኖት እንደሱ ነው። ሃይማኖት ሰማያዊ ጸጋን ለማትረፍ ምድራዊ ጸጋን መተውን ይጠይቃል። ማጣትን ይጠይቃል። ምንተው ነገር መኖር አለበት። ሰው የክርስቶስን ስጋና ደም አማናዊ ፍጹም ዘላለማዊ ሕይወትን የሚሰጠው ስጋና ደሙ ለመቀበል በዓለሙ መተው የሚገባ ነገር አለ። ዓለማዊ ፍቃዳትና ፍላጎትን ሳንተው የክርስቲያን ሰው መሆን አንችልም። የሃይማኖት ሰው መሆን አንችልም። ምንተው ነገር መኖር ይችላል። የሆነ ቆርጠን ምንጥለው ነገር መኖር ይችላል። እኛ አሁን ልደትን አክብረናል፣ የገናን በዓል አክብረናል። ግን ብርሃነ ልደቱን በዛ ድቅመት፣ በዛ ድምቀት፣ በዛ የዝማሬ ተመልከቱ፣ በዛ የቅዳሴ ልዕልና ስናከብር እኮ ከበዓሉ በፊት ግን ጾመናል። አያችሁ፣ ስጋ መብላት አቁመናል። ጾመን ጸልየን ከዛ በኋላ ምን በቃ ትንሣኤውን ስናከብር ትንሣኤውን የክርስቶስን ሕማሙን መከራውን እያሰብን ተመልከቱ፣ ጾመን ለአፋችን ምሬት እስኪሰማን ድረስ ሰግደን ምን ብለን ነው ከዛ በኋላ ለፋሲካው። ይሄ ነው ወገኖች በመከራ መሳተፍ። የክርስቲያን የደስታዋ ተካፋይ መሆን የሚቻለው በዛ እንጂ በዓል ሲከበርማ ሰብሰብ ብሎ መምጣት ቱሪስቶችም ይመጣሉ። በመሰረተ ትምህርቷ በስርዓተ አምልኮ የማያምኑ ሰዎች የማያምኑ በዓሉን ለማየት ብቻ ብለው እኮ ይመጣሉ አይደል? ዶላር ከፍለው ጥምቀትን ለማክበር እኮ ይመጣሉ ኢትዮጵያ ዶላር ከፍለው ዶላር ከፍለው መስቀል ለማየት እኮ ይመጣሉ። ግን በመሰረቷ አያምኑ፣ በስርዓተ አምልኮ አያምኑ፣ በትውፊቱ አያምኑ። ግን ምንድን በማየት እንረካለን ይሰላል። ከእነሱ ታዲያ እኛ ምንድን ነው በዓል ጠብቀን ብቻ ምንመጣ ከሆነ፣ ድምቀት ጠብቀን ብቻ ምንመጣ ከሆነ፣ የሆነ ሰፋ ያለ ነገር ብቻ ጠብቀን ምንመጣ ከሆነ እኛ ቱሪስቶች እንጂ ኦርቶዶክሳውያን አይደለም። መውጣት ነው ከዛ ያለበት ሃይማኖት እንደዛ። የዛች ሴት ወዳጆች ዘመዶች የደስታዋ ተካፋዮች ሆኑ የተባሉት እኮ በመከራዋ ሰዓትም አብረው ስለነበሩ ስትወድቅ አብረው ስትወድቅ። ስለዚህ ወገኖች በክርስትና ሕይወታችን በሃይማኖት ጉዟችን ስንኖር ሁልጊዜ ከቤተክርስቲያን ደስታ ኖረም አልኖረም፣ ሐዘን ገጠመንም አልገጠመንም፣ ፈተና ገጠመንም አልገጠመንም፣ ሁልጊዜም ቢሆን ቤተክርስቲያን፣ ሁልጊዜም ቢሆን ሁልጊዜ ይሻላል እሱ ነው።
ዓለሙማ ምን እንደሚሰጠን እናውቀዋለን። ከኛ በላይ ምስክር እኮ የለም። ዓለሙ ምን እንደሚሰጠን፣ ምን እንዳደረገን ከኛ በላይ እኮ ምስክር የለም። ራሳችን ምስክር ነው። እዚህ በመምጣታችን ደግሞ የምናገኘውን እርካታ ደግሞ ያቺ ሴት ያን ያደረገችው አስረኛ ጌጧ ነው። ይሄ አስረኛው ጌጥ እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ሁሉ ሁለት ነው። አንዱ አሚነ ሥላሴ ነው። አሚነ ሥላሴ፣ በሥላሴ አንድነትና ሶስትነት ማመን። ሌሎቹን እምነቶቻችንን ተመልከቱ። ሌሎቹን እምነቶቻችንን በሙሉ ተመልከቱ። በነገረ ማርያም ላይ፣ በነገረ ቅዱሳን ላይ ተመልከቱ። በታቦቱ ላይ፣ በጸበሉ ላይ፣ በመስቀሉ ላይ ያለንን እምነት ሁሉ ፍጹም አድርጎ ማህተም መቺው አሚነ ሥላሴ ነው። በሥላሴ አንድነት ሶስትነት፣ በሥላሴ ሶስትነትና አንድነት ላይ ጉድለት ካለ ነገረ ክርስቶስ ላይ ጉድለት አለ። ነገረ ማርያም ላይ ጉድለት ይመጣል። ነገረ ቅዱሳን ላይ ጉድለት ይመጣል። ፍጹም እሱ ነው። ሁሉን ጌጦቻችን፣ እነዛ ሁሉ ጌጦቻችንን ፍጹም የሚያደርገው አንዱ እሱ። ሁለተኛው ያ አስረኛው ጌጥ የተባለው ፍቅር ነው። ፍቅር ነው። የሕግ ሁሉ፣ ቅዱስ ጳውሎስ የሕግ ሁሉ ፍጻሜ ምንድን ነው አለ? ፍቅር ነው። የሕግ ሁሉ ፍጻሜ ተመልከቱ። የሕግ ሁሉ ፍጻሜ ፍቅር ነው። የትኛውንም ያህል ተመልከቱ፣ ተራራ የሚያፈልስ እምነት ቢኖረን፣ ድውያንን የመፈወስ ጸጋ ስጦታ ቢኖረን፣ የትኛውንም ያህል በእውቀት የተራቀቅን ቢሆን፣ ግን ፍቅር ከሌለን ግን ይህ ሁሉ ምንድን ነው? የትኛውን ቤተክርስቲያን ጠዋት ማታ ብንመላለስ፣ ብናስቀድስ፣ ብንቆርብ፣ ብንመጸውት፣ ጠዋት ማታ ብንመላለስ፣ ነገር ግን ይሄ በፍቅር ካልታጀበ፣ ፍቅርን መሰረቱ፣ ፍቅርን ጉልላቱ፣ ፍቅርን ውበቱ፣ ፍቅርን አጠቃላይ ሁኔታው ካላደረገ ከንቱ ነው። ስለዚህ ስናገለግልም በፍቅር፣ ስናስቀድስም በፍቅር፣ ስንዘምር በፍቅር፣ ስንሰብክ በፍቅር፣ ከልብ ከዚህ ከውስጥ እየመነጨ ለታይታ ለተውኔት አይደለም። ብዙ ቦታ እናገረዋለሁ። አንድ አርቲስት አለ፣ ታውቁት ከሆነ አብራር አብዶ የሚባል ታውቁታላችሁ? ሙስሊም ነው አይደል? አብራር አብዶ። አብራር አብዶ ጴጥሮስ ያችን ሰዓት የሚል ተውኔት ተውኗል። ተውኔት ሲተውን እንደ ቅዱስ ጴጥሮስ ሆኖ አስኬማውን አድርጓል። ቀሚሱን ለብሷል። በትረ ሙሴውን ይዟል። መስቀል ይዞ እንደ ቅዱስ ጴጥሮስ ተውኗል። ነገር ግን አብራር አብዶ ቀሚሱን ሲያወልቅ፣ በትረ ሙሴውን ሲያወልቅ ግን አብራር አብዶ ቅዱስ አቡነ ጴጥሮስን ያስመሰለው ምኑ ነው? እንደ አቡነ ጴጥሮስ መናገሩ፣ አቡነ ጴጥሮስ የለበሱት መልበሱ ነው። ወገኖች፣ ክርስትናችንን አብራር አብዶ አናድርገው። የእኛ ክርስትና ሕይወት አብራር አብዶ አይደለም፣ ተውኔት አይደለም። የምንተውነው ስብከቶቻችን ተውኔት ከሆኑ፣ ዝማሬዎቻችን ተውኔት ከሆኑ፣ ቅዳሴያችን ተውኔት ከሆኑ፣ ወገኖች እያየን ያለው መከራ ስለ እውነት ነው የምነግራችሁ፣ የመጣብን ሁሉን ነገር ተውኔት ስላደረገ ከዛ እናውጣ። እኛ አብራር አብዶ አይደለንም። ከውስጥ ነው በፍቅር የምናደርገው። ስናስቀድስ በፍቅር፣ ስንዘምር በፍቅር፣ ቤተክርስቲያን ስንመጣ በፍቅር፣ ሰላም ስንባባል በፍቅር፣ ለማስመሰል አይደለም። አንዳንድ ሰው ይላል፣ ቸገረሽ አንቺ ምን እንዲህ እንዲህ አድርጎ ቸገረሽ፣ ዝም ብለሽ ሰላም በይው። እንደዛ የለም ክርስትና ወገኖች፣ ዝም ብለሽ ሰላም በይው ከውስጥ ነው። ቅሬታ ካለ ቅሬታችን ነገር መፍታት ነው ያለብን። ይሄ እያስመሰልን ነው የሚሄድ። ከማስመሰል ህይወት መውጣት መቻል። በዚህ ደግሞ አውሮፓ ይመቻል። ነገራችን ፈረንጆቹ በጣም እንትን ናቸው። በጣም ሁሌ ሲጨባበጡ ታያላችሁ መሪዎቹ፣ በቃ ከኋላ ደግሞ መልሰው ደግሞ የሚሰሩትን ታውቃላችሁ። እዚህ በሁለተኛው ዓለም ጦርነት ወቅት አሜሪካን የሰራችው ፕላን ነበረ እና Dawes Plan ይባላል። ይሄ Dawes Plan ምን መሰላችሁ? አሜሪካ አንዱ አሁን ለአሜሪካ ልዕለ ኃያል መሆንና ማደግ ትልቁ የተጫወተው ሚና ይሄ Dawes Plan የሚባለው በሁለተኛው የዓለም ጦርነት ወቅት፣ በአንደኛው የዓለም ጦርነት አሜሪካ ዳር ተመልካች ነበረች እና እሷ ያን ሰዓት ጦር መሳሪያና ስንዴ ነበር የሚሸጠው እና በሁለተኛው የዓለም ጦርነት ያው ዋናው ትልቋ ጀርመን ነበረች። ጀርመን ተሸነፈች በጦርነቱ እና ስትሸነፍ አንድ ውሳኔ ተወሰነ። አሜሪካ ማነች ጀርመን ለፈረንሳይና ለእንግሊዝ የጦር ካሳ እንድትከፍል ተወሰነ። ጀርመን ደግሞ በጦርነቱ ደቃለች። ያን ብር ከየት አምጥታ ነው መክፈል ያለባት? ስለዚህ የምከፍለው ብር ስለሌላት አሜሪካን ያበድራሉ አለች። አበደረች። ለማን ያበደረችው? ለጀርመን አበደረች። ከዛ ጀርመን ያን የጦር ካሳ እንድከፍል ስልን እንደገና ምን አደረገች? እሷ ደግሞ ወሰደችና ያን ብር ለፈረንሳይና ለእንግሊዝ ከፈለች። እንግሊዝና ፈረንሳይ ደግሞ ዛሬ ወለድ ጨምረው ደግሞ እዳም ከማን ነበራቸው? ሰው በጦርነቱ ወቅት ስንዴ ገዙ የነበሩት የጦር መሳሪያ ገዙ ከማን ነበር? ከአሜሪካ ነበር። ያ ብር ሂዶ የት ገባ? አሜሪካ። ይሄ Dawes Plan ይባላል። እንደዚህ እየተመላለሰ ሄድና እንደዚህ እያለ አሁን አሜሪካ ጥሩ ያደረገች ነው የሚመስለው ሲታይ አይደል? ነው አይደል? በቃ ረድታለች፣ አግዛለች፣ እንዲህ ያደርጋለች አይደለም። ሰዎቹን እርስ በርስ ታፋጃለች፣ አንዱ ጦር መሳሪያ ታቀብላለች፣ ሌላው ስንዴ ትሰጣለች። መልሳ እሷ ግን ንግዷን ነበር የምታፋ። ወገኖቼ ክርስትና Dawes Plan አይደለም፣ በፍቅር ነው። በቃ ይህ በተውኔት የምናደርገው በፍቅር ሁሉ ነገር በፍቅር ነው። የራሳችንን ጥቅም በሆነ መልኩ አሽከርክረን የምናመጣው አይደለም። አንዳንድ ሰው እንደዛ ነው የሚያደርገው። ወይ የጠቀማችሁ ይመስላል ወይ የሆነ ነገር ይመስላል፣ ግን የሆነ አርቆ ነው የሚያጠፋው። እንደዛ አይደለም ሃይማኖት፣ እንደዛ አይደለም። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ያን የጠፋብንን ከኛ እየራቀ የመጣው ሌሎቹ ስጦታችን ሌሎቹ ሀብቶቻችን ፍጹም የሚያደርገው ፍቅርን ገንዘብ እናድርግ፣ ገንዘብ እናድርግ። ከምንም በላይ እኔ በአምና ነግሬያችሁ ልጆች ፍቅርን የሚያህል ብርቱ ነገር የለም። ፍቅርን የሚያህል ማሸነፊያ መሳሪያ የለም። ስለዚህ እሱን በሕይወታችን በኑሯችን በምናደርግበት እንኳን አይደለም እኛም በአንድ ሃይማኖት እየኖር በአንድ ሃይማኖት እየኖር የአንዱ ክርስቶስን አማናዊውን ደሙ ስጋውን በአንድ እርፈ መስቀል በአንድ ጽዋ የምንቀበል ግን ለማያምኑት እንኳን ሳይቀር ፍቅርን ትሕትና ልናሳይ ይገባል። እግዚአብሔር አምላክ ይርዳል።
አሜን።
እግዚአብሔር ቸርነት የእናታችን ቅድስት ድንግል ማርያም አማላጅነት ከሁላችን ጋር በርቱ።
አሜን።
እሺ፣ በመምህራችን ላይ አድሮ ያስተማረን የመከረን ያጽናናንና የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን።
አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ያርዝምልን፣ በሰላም በጤና ይጠብቅልን። እኛንም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካችን ይርዳን። ያስተማሩት መነሻቸው ስንት ነው? ቃሉ የሚገኘው የሉቃስ ወንጌል ምዕራፍ 15 ነው። በእውነቱ የእግዚአብሔር ቤተሰቦች ታስታውሱ ከነበረ ሊቃውንቱ መጽሐፍ ቅዱስ እንኳን ቢጠፋ ሉቃስ 15 ካለ መጽሐፍ ቅዱስን እንደገና መጻፍ ይቻላል እንደሚሉት እንግዲህ ከኦሪት እስከ ብሉይ እንዲህ ተደርጎ ደግሞ ሊተረጎም የሚችልና ከሕፃን እስከ አዋቂ እስከ ጎልማሳ እስከ ሽማግሌ ሁላችን የሚዳስስ የሕይወት ሚስጥር ያለበት መሆኑን ተረድተናል፣ አይተናል አይደል? ሶስቱን የጠፋው በግ፣ የጠፋው ልጅ፣ የጠፋው ድሪም ጌጥ በማለት በዛ በመነሳት ሕይወታችንን የሚነካ የሚያስተምር ትምህርት ነው ያስተማሩን። በእሳቸው ላይ አድሮ ለመከረን አሁንም ለልዑል እግዚአብሔር ምስጋና ይገባዋል። ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ እኛ አንዳንድ ማሳሰቢያዎች እናገርና አርፍዳችሁ ለመጣችሁ ምናልባት ቆይታችሁ ለመጣችሁ ሲጀምር እንዳታረፍዱ አደራ እንላለን። ቃለ እግዚአብሔሩን ከመጀመሪያ ጀምሮ ለመማር ያው መርሃ ግብሩ የተያዘበት ጊዜ ስለሆነ እንጀምራለን ባልነው ሰዓት እኛም ባንጀምር 10 15 ደቂቃም እንኳን ብንዘገይ ሌላው ሰው እንዲሰበሰብ ነውና እናንተ በሰዓት ለመምጣት ሞክሩ። እንግዲህ ፊታችን የምታዩቸው አባት ቀሲስ በጸሎት።